ብዙ ጊዜ የሪል ስቴት ቤት ገዢዎች ሳያውቁት አንድ የሚፈጽሙት ስህተት አለ። እሱም የሚዋዋሉበትን ውል በሚገባ አለመገንዘብ ነው። የሪል ስቴት የውል አይነት በቅጡ አለመገንዘብ ደግሞ ላልተፈለገ ተጨማሪ ወጪ ይዳርጋል። ብዙዎች ባለማወቃቸው በመቶ ሺዎችና በሚሊዮኖች የሚቆጠሩ ተጨማሪ ክፍያ እንዲከፍሉ እየተገደዱ ነው ወይም ሊገደዱ ይችላሉ። ለዚህ ሁሉ ምክንያቱ ምንድን ነው? ውሎቹስ ምን አይነት ናቸው? የውሎቹን ባህሪ ማወቅ ከእንደዚህ አይነት ጥፋትና ከእንደዚህ አይነት የገንዘብ ብክነት ወይም የገንዘብ መበላት ያድናል። እናንተስ እንደዚህ አይነት ችግር አጋጥሟችኋል? ከተዋዋላችሁት ውል በተጨማሪ ገንዘብ እንድትከፍሉ ተገዳችሁ ታውቃላችሁ? ወይም እንድትከፍሉ ያስገደዳችሁ ሪል ስቴት ድርጅት አለ? ለምን? በዛሬው ቪዲዮ ይህንንና ሌሎች ከዚህ ጋር የተያያዙ መረጃዎችን በመስጠት ላይ አተኩራለሁ። አብራችሁኝ ሁኑ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ የብር ሁኔታ እንደምታዩት ነው። አይናችን እያየ ወረደ። ዶላር ደግሞ አይናችን እያየ ሀገራችን ላይ ነገሰ። በዚህም ምክንያት ትንሽ ገበያው ራስ ምታት ይዞታል፣ እየተናጋ ነው። ቢሆንም ግን መስከኑ አይቀርም። እስኪ ሰክን ደግሞ በጣም በጣም አንገብጋቢ ጉዳይ እስካላጋጠማችሁ ድረስ ነገሩን በዝምታ ቆም ብሎ ከዳር ሆኖ መመልከቱ ጥሩ ነው ብዬ አስባለሁኝ። የዛሬው ቪዲዮ እንግዲህ ከላይ በርዕሱ ላይ እንደተመለከታችሁት በሪል ስቴት ቤቶች ስትገዙ የውሎችን በተመለከተ የሚቀርቡላቸውን ገንዘቦች በብር እና በዶላር እንደሚሆን ይታወቃል። እና ሁለቱም የውል አይነቶች advantage ም disadvantage ም አላቸው። በብር ስትገዙ advantage አለው፣ disadvantage ም አለው፣ ወይም አሉታዊ ጎን አለው፣ አዎንታዊም ጎን አለው። በዶላር ስትገዙትም እንደዛው አሉታዊም አለው፣ አዎንታዊም አለው። ስለዚህ ሁለቱን በየትኛው ይሆናቸዋል፣ በየትኛው ብትዋዋሉ ጥሩ ነው የሚለውን ከዚህ በፊት ቢያንስ ይሄ ለአራተኛ ጊዜ ሳነሳው ነው። አሁን እንዳነሳ ያስገደደኝ ሁለት ምክንያቶች ናቸው። አንደኛው ከጠበቅነው በላይ የብር ምንዛሬ ተመን መዳከም አሁን በብር ውል ላደረጉ ሰዎች ስጋት ሊፈጥር ይችላል። በተመሳሳይም ደግሞ በዶላር ውል ለፈጸሙ ሰዎችም ደግሞ በዛው ልክ በጣም አስጊ ሊሆን ይችላል። ስለዚህ የትኛው የተሻለ ነው የሚለውን ነገር እናንተ ለመወሰን እንዲመቻችሁ ሁለቱንም አማራጭ እነግራችኋለሁ። የመጀመሪያው የዶላር ምንዛሬ የሚቀርብ የሪል ስቴቶች የቤት ውል ነው። ይሄ ውል በአብዛኛው almost ወደ 90% የሚሆኑ የከተማችን ሪል ስቴት ድርጅቶች ሲጠቀሙበት የነበረ የቤት ውል ነው። ይሄ ማለት ምንድን ነው? የቤቱ fixed ዋጋ ወይም ደግሞ ቁርጥ ዋጋ ውል ላይ የሚሰፍረው በአሜሪካ ዶላር ነው። ለምሳሌ የአንዱ ቤት ጠቅላላ ዋጋ 137 ሺህ የአሜሪካ ዶላር ነው ከተባለ ዛሬም ሆነ የዛሬ 20 ዓመት ዋጋው አይቀንስም። 137 ሺህ ነው፣ 137 ሺህ ነው። ዶላር ምንዛሬ ከፍ አለም ዝቅ አለም 137 ሺህ ነው፣ 137 ሺህ ነው። ይህ አይነት ውል በአብዛኛው 90% በሚያክሉ የከተማችን ሪል ስቴት company ዎች አሰራር ውስጥ የነበረ ነው። 10 በመቶዎቹ ደግሞ የቤቱን ዋጋ የሚያስቀምጡት በብር አድርገው ነገር ግን ከ5 እስከ 7% ደግሞ የዋጋ ግሽበት ስሌት ታሳቢ እንደሚደረግ ያስቀምጣሉ። የእነዚህ ሁለት concept ኦች ምንድን ናቸው? ሀሳባቸው ምንድን ነው? ገዢንና ሻጭን እንዴት ነው የሚያግባቡት የሚለውን ነገር እነግራችኋለሁ። መጀመሪያ የዶላሩ ቀድሞ መንግስት fixed ባደረገው fixed የዶላር ምንዛሬ rate በነበረበት ጊዜ እኔ ተመራጭ ነው ብዬ ስወስነው የነበረው ነገር ነው። Fixed ማለት መንግስት አንድን ዶላር ከ46 ብር ወደ 48 ብር ለማድረስ ቢያንስ በትንሹ አንድ ወር ከምናምን ይፈጅበት ነበረ መንግስት። በአንጻሩ ደግሞ የዋጋ ግሽበት 32 34 ድረስ ይሄድ ነበረ። 100% 34%።
እስከ 32% ድረስ range ውስጥ ነበረ የዋጋ ግሽበት። ልብ አድርጉ እንግዲህ። ስለዚህ የምንዛሬ ተመኑ በፊት መንግስት በሚተምንበት ጊዜ ወይም ብሔራዊ ባንክ በሚያወጣው ተመን መሰረት 1 ብር ከምናምን ሳንቲም ለመሙላት በትንሹ አንድ ወርና ከዛ በላይ ጊዜ ይፈጅበት ነበረ የምንዛሬ ሁኔታ ለማዳከም። ግልጽ ነው። ስለዚህ በዋጋ ግሽበት ከማድረግ ይልቅ በዶላር ማድረጉ በጣም የተሻለ ነበረ በዛን ጊዜ። ለምን ብትሉ የሀገራችን የዋጋ ግሽበት ተፈጥሯዊ ያልሆነ የዋጋ ግሽበት ነው ያመጣው። ኢኮኖሚያዊ እድገት አይደለም ያመጣው። ከሱ ይልቅ ጦርነት ወለድ የሆነ የዋጋ ግሽበት ነው አብዛኛው። ሁለተኛው ነገር ደግሞ የግብዓት እጥረት የሆነ የዋጋ ግሽበት አለ። እነዚህ በሙሉ በኢኮኖሚክስ ቋንቋ artificial inflation ተብለው ይጠራሉ። እነዚህ artificial inflation የፈጠሩት ነው እንጂ economically እድገት ያመጣው የዋጋ inflation ያን ያክል ብዙም አልነበረም። ከሱ በላይ እንዳልኳችሁ ጦርነት ላይ ስለነበረን ጦርነቱ ያመጣቸው ደግሞ ማዕቀቦች ነበሩ። ማዕቀቦቹ ደግሞ ሂደው ሂደው ኢኮኖሚውን አድቅቀዋል። ኢኮኖሚው ደግሞ በነበረበት ነበረ እንደምታውቁት። እሱ የፈጠረው ችግር ስለነበረ ይሄኛው ግሽበቱ ከዶላር ምንዛሬው አንጻር የነበረው ፍጥነት በጣም በጣም ልዩነት ነበረው። ዶላር ቀስ እያለ ነበረ ከብር ምንዛሬው ልዩነቱን እያሰፋ የነበረው። ለዚህ ማስረጃ የሚሆናችሁ black market ን ነው። Black market ከባንክ የነበራቸው ልዩነት በጣም ሰፊ ነበረ እንደምታውቁት አደለ? በጣም almost ወደ 75 80 ድረስ፣ አንዳንድ ጊዜ እስከ 100 ድረስ፣ እስከ 100 ብር ድረስ ልዩነት ነበረው። የዚህን ደረጃ የሚያሳየው የትኛው ነው ማለት ነው? ትክክለኛው inflation ን የሚያሳየው black market ኡ ነው። ምክንያቱም ፍላጎትንና አቅርቦትን በደንብ እያሳየን የነበረው black market ነው በወቅቱ ገበያ። ስለዚህ ይህንን advantage ገዢ ቢጠቀም ብዬ መክሬ ነበረ። ለምሳሌ የዶላር አማራጭን በዶላር የሰፈሩ ውሎች በጣም አማራጭ ናቸው። ይህንን ተጠቅሞ ላለፉት 3ና 4 ዓመት ቤት ገዝተው ተጠቅሞ ከፍለው የጨረሱ ሰዎች አሉ። በሚያሳዝን ሁኔታ ደግሞ ሁላችንም ባልጠበቅንበት ሁኔታ ደግሞ ገበያው ወደዚህ አሁን ወደ ያለንበት ዶላር በሻጭና በገዢ ፍላጎት ወደሚወሰንበት monitoring system መግባታችን ደግሞ ያልተጠበቀ ችግር ይዞ ሊመጣ ይችላል በዶላር ላይ። ለምን? በተለይ በተለይ ሀገር ቤት ሆኖ በሀገር ቤት ቢዝነሶች ገንዘብ እያገኘ ብር እያገኘ የቤቱን ዋጋ ከፍላለሁ ብሎ ለተዘጋጀ ሰው ያልተጠበቀ ዱብዳ እንደሚሆንበት ምንም ምንም ጥርጥር የለውም። ለምሳሌ ቤቱን በሚገዛበት ጊዜ የነበረው የዶላር ምንዛሬ 57 ብር ቢሆን ቤቱን ከፍሎ እስኪጨርስ ድረስ የዶላር ምንዛሬ ምናልባት 76 ብር ይገባል ብሎ ቢጠብቅ፣ ይሄ ከ56 እስከ 76 ብር ያለው በአንድ አመት ውስጥ ነው ብለን ብናስብ፣ በዚህ በአንድ አመት ውስጥ ደግሞ ቤት ገዢው በ down payment የሚከፍለው ገንዘብ ከሚከፍለው ወይም ከሚጠበቅበት ገንዘብ በላይ ገቢ ቢያገኝ inflation ን ስለተቆጣጠረ ይሄ ሰውዬ ለመክፈል አይቸገርም ነበረ። ነገር ግን እንደ ሰሞንኛው ድንገታዊ የሆነ የዶላር ምንዛሬ መዳከም ሲመጣ ግን ይሄ ሰውዬ በሚቀጥለው ወር የ down payment እንዲከፍል የተጠበቀውን ምናልባት 30ና 40 እጥፍ እንዲከፍል ሊገደድ ይችላል። ይሄ እንግዲህ ያመጣው ትልቁ ችግር ነው ብለን እንወስዳለን። ለሀገር ቤት በዶላር ተተምኖ ውል ለታሰረ ቤት ማለት ነው። ምክንያቱም በእርግጠኝነት እስከማውቀው ድረስ ሁሉም ሪል ስቴቶች የዶላር ዋጋን ካስቀመጡ በኋላ በወቅቱ የባንክ ምንዛሬ ተመን የሚል አንቀጽ ስለሚያስቀምጡበት አሁን ያለበት የባንክ ምንዛሬ ተመንና ያኔ ቤቱን ስንገዛው የነበረው የባንክ ምንዛሬ ተመን ሀገራችን በወሰደችው የፖሊሲ ማሻሻያ ምክንያት ትንሽ ተዛብቷል አደለ? ይሄ መዛባት ደግሞ ወደ ገዢው ጋር አብሮ እንደሚወርድ ጥርጥር የለውም። ስለዚህ አሁን ባለው ሁኔታ በዶላር ተመን የተቀመጠ ቤት መግዛትም አስቸጋሪ ነው፣ በጣም አስቸጋሪ ነው። ሆኖም ግን ድክመቱን መቀነስ ወይም ደግሞ ይሄንን ጉዳት መቀነስ የሚቻልበት መንገድ አለ። ለምሳሌ በዶላር የሚሸጡ፣ በዶላር ገዝቶ በዶላር ተመን የሚሸጡ ሸቀጦችን የሚነግድ ነጋዴ ከሆነ ቤቱን የሚገዛው አሁንም በቤቱ ገዢው ላይ ያን ያክል ችግር ላይፈጥር ይችላል። ምን ለማለት ፈልጌ ነው? ለምሳሌ የመኪና መለዋወጫ አስመጪ ነጋዴ ከ real estate ቤት ቢገዛ ብላችሁ አስቡ። የዚህ ሰውዬ inflation ምንም ነው ማለት ያን ያክል አይጎዳውም። ገቢውን በዛው ልክ ነው የሚጨምረው። በዶላር ምንዛሬ የሚመጣ የመኪና መለዋወጫ ከሆነ እሱም አምጥቶ የሚሸጠው በውጭ ካገኛት ምንዛሬ ስለሆነች ያንን ምንዛሬ ታሳቢ አድርጎ ስለሆነ የሚሸጠው የሚያገኘውም ትርፍም በዛው ልክ ከፍ ያለ ነው የሚሆነው። ስለዚህ በአጭሩ fixed የሆነ ገቢ የሌላቸው ሰዎች ይህንን የዋጋ ግሽበት የሚያመጣውን የዋጋ ልዩነት መክፈል ይችላሉ፣ አያቅታቸውም። ነገር ግን በ domestic product ላይ ተመስርተው፣ በ fixed ዋጋ ላይ ተመስርተው ቤት የገዙና በ down payment ገንዘባቸውን እየከፈሉ ያሉ ሰዎች በዶላር ከሆነ ውላቸው በጣም ከባድ ነው የሚገቡት። ለእናንተ እንግዲህ ምን እንደሚባል አላውቅም። እግዚአብሔር እንግዲህ መፍትሄውን ያሳይ ነው። ምክንያቱም ማንም ያልጠበቀው ነገር ነው አሁን የሆነው። ኢትዮጵያ በህልሟም በእውኗም የዶላር ምንዛሬን በገበያ ይወሰናል ተብሎ ማንም ሰው አልጠበቀም። ማንም ሰው እና ባልተጠበቀበት ሁኔታ ነው ይሄ ሁሉ ድንገት የተነገረውና እዚህ ደረጃ የደረሰው። ስለዚህ በውጭ ምንዛሬ ላይ focus ያደረገ ንግድ ላይ የምትተዳደሩ ሰዎች በውጭ ምንዛሬ ተመን የተተመኑ ቤቶችን ከገዛችሁ ገቢያችሁም አብሮ ስለሚጨምር የዚህኛውን inflation የመቋቋም እድል ይኖራችኋል ብዬ እጠብቃለሁ። በብር በተመለከተ ያለውስ ካላችሁኝ ግን በሁለቱም በኩል እሳት ነው የሚታየኝ እኔ ከይቅርታ ጋር። አንዳንዶቹ እንደ ጥሩ አሁን በተለይ አሁን አሁን በብር ውል የቀረቡ ቤቶች ናቸው ግዙ ምናምን እያሉ ብዙ real estate ድርጅቶች እየመጡ ነው። እንደኔ እንደኔ ግን ይህንን ነገር ቆም ብላችሁ ብታስቡበት በጣም ደስ ይለኛል። ለምን መሰላችሁ? እንበልና እነዚህ ድርጅቶች የቤቱ ዋጋ ጠቅላላ ዋጋ 20 ሚሊዮን ብር ነው ይሏችኋል። ይሄ 20 ሚሊዮን ብር down payment ኡ 20% ነው ይሏችኋል። 4 ሚሊዮን ብር። ይህንን 4.1 ሚሊዮን ብር አንዴ ስጡንና ከዛ በኋላ ግን በየ2 ወሩ ወይም በየ3 ወሩ 10 10% ትሰጡናላችሁ ወይም 2 ሚሊዮን 2 ሚሊዮን ትሰጡናላችሁ። ይህ ውል ደግሞ በኢትዮጵያ ብር ነው ብለው ይነግሯችኋል። በኢትዮጵያ ብር ሲሆን የ inflation ጉዳይ እንዴት ነው የሚታየው የሚለውን ውላችሁ ላይ በደንብ በደንብ በአንክሮ መከታተል ማየት አለባችሁ። የዋጋ ግሽበቱ 5% እና እስከ 7% ከሆነ ቤት ገዢውን አንጠይቅም፣ ግሽበቱን እኛው ራሳችን እንከፍላለን። ነገር ግን ከ7% በላይ ከሆነ ቤት ገዢው የዋጋውን inflation ያመጣውን ልዩነት ቤት ገዢው እንዲከፍል እናደርጋለን የሚል ውል ላይ ከመጣባችሁ በጣም ችግር ውስጥ ናችሁ። ለምን መሰላችሁ? አሁን artificial inflation ኑ ሳይጨምር በብር መዳከም ምክንያት የተፈጠረው የገንዘብ መውደቅ 57% ደርሷል። 57% ዶላር 90 ብር ባለ የተሰራ ነው። በ57% devaluate አድርጓል። እነዚህ ሰዎች ግን real estate ኦች ግን እንሸፍንላቸዋለን የሚሉት ከስንት እስከ ስንት ነው? ከ5 እስከ 7% ነው በአብዛኞቹ። 5ና 7% ባይሸፈን ይቀራል፣ ባይሸፈን ይሻላል ሸፈንን ተብሎ ሌላውን ከማስከፈል። ስለዚህ የዚህን የ inflation ጉዳይን በደንብ ታሳቢ ብታደርጉ ጥሩ ነው። ዞሮ ዞሮ እኮ ያው ነው ከዶላር ጋር ምን ታደክመናል የምትሉ ከሆነ ያው አይደለም። ለምን መሰላችሁ? Inflation ኑ ሁለት inflation ኑን አዝሎ ነው የሚመጣው። የመጀመሪያው ተፈጥሯዊ የዶላር ከብር ጋር ያለው ምንዛሬ መዳከም ተከትሎ የሚመጣው natural የሆነውን inflation አለ። ይህንን ያዙ። ቀጥሎ ደግሞ artificial inflation የሚባሉት ነጋዴዎች የሚፈጥሩት inflation ደግሞ ደምሩበት፣ ቀውስ ነው የሚሆነው።
ለምሳሌ ልንገራችሁ። ለምሳሌ በቀላሉ 780 ብር የነበረ አንድ ቤርጋ ፌሮ ብረት አሁን ዶላር ከፍ አለ ተብሎ 1500 ብር ሊሸጥ ይችላል። በትክክለኛው percent የዚህ ፌሮ ዋጋ inflation ኑ እንኳን calculate ብናደርግ ሊሆን የሚገባው የነበረው 1300 ነበረ። ስለዚህ 200 ጭማሪው ከየት መጣ ብትሉኝ artificially inflation add ተደርጎበታል ማለት ነው። ስለዚህ እነዚህ artificially inflation add በማድረግ በተጨማሪ ኪሳራቸውን ለማካካስ ሲሉ ቤት ገዢው ላይ ሊደምሩባችሁ ይችላሉ። ገብቷችኋል የምለው አይደል? ስለዚህ አሁንም ለእኔ ብቸኛ እና ጥሩ አማራጭ ነው ብዬ የማስበው ማለት ከመጭበርበርም ከምንም በቃ አይኔ እያየ በቃ ይፍረደኝ እያልኩ ልገዛው የምችለው ነገር በዶላር በተተመነ ዋጋን ብገዛ ይመረጣል። አለበለዚያ የኢትዮጵያ ነጋዴዎች ትንሽ ችግር አለባቸው። እንግዲህ ደግሞ የሚያስጠላው ነገር እዩ፣ በቤት ሻጩ እንኳን አትፈርዱም። ዶላር አንዴ ቢጨምርም ግሽበቱ የሚያመጣው ግን በብዙ እቃዎች ላይ ነው። በሲሚንቶ ላይ ይመጣል፣ በብረት ላይ ይመጣል፣ በባለሙያ ወጪ ላይ ይመጣል፣ በግብአቶች ላይ ይመጣል፣ እንደነ finishing material ኦች ላይ ይመጣል። የዚህም ሁሉ ግሽበትን ሲያወጡት በጣም ብዙ ብር ነው የሚሆነው። ይህንን ብር አምጥተው የሚቆልሉት እናንተ ጋር ነው። ግልጽ ነው አደለ? ስለዚህ የዚህን ያክል ችግር ስለሚፈጥር ሁለቱንም በአንክሮት ተመልከቷቸው፣ ብርንም ዶላርንም። ይሄ ነው ያለኝ መልእክት እንጂ በነገራችን ላይ ይሄ አንድ የታወቀ ነገር ነው። ሪል ስቴት ድርጅቶች ግልጽና ግልጽ አንድ አሰራር አላቸው። አንደኛው የሽያጭ method ኣቸው ነው። በሶስት መንገድ ይሸጣሉ። Full finished በ full ዋጋ፣ ሁለተኛው progress ኡን እየተከተላችሁ የምትከፍሉበት አከፋፈል ነው። ገና ያልተገነባ ቤት ከሆነ 10 20% ነው የምትከፍሉት። ከዛ በኋላ ግንባታው በደረሰበት ላይ እየገነቡ ገንዘብ እየተቀበሉ እየገነቡ ገንዘብ እየተቀበሉ ነው የሚሄዱት። ግልጽ ነው አደለ? ሶስተኛው ደግሞ 50-50 ነው። 50 በባንክ፣ ቀሪው 50 cash ከእናንተ collect የሚደረግ ነው። ከነዚህ ከሶስቱ አሰራር ውጭ ሪል ስቴት ድርጅቶች አሰራር የላቸውም እኔ እስከማውቀው ድረስ። የሽያጭ መንገዳቸውም ሁለት ነው። ሁሌ እንደምላችሁ በብር agreement ና ቅድም እንዳልኳችሁ በዶላር agreement። ስለዚህ እናንተ የትኛው ይሻለኛል የምትሉ ሰዎች ራሳችሁ ብትወስኑ ጥሩ ነው። እንደኔ እንደኔ የውጭ ምንዛሬ ገቢ ያላችሁ ወይም በውጭ ምንዛሬ ላይ መሰረት ያደረገ ገቢ ያላችሁ ሰዎች የዶላር ተመኑን ብትጠቀሙ ጥሩ ነው። ሀገር ቤት ያላችሁ ሰዎች ግን በጣም አስቸጋሪ ነው እውነት ለመናገር በእውነት። ምክንያቱም በቃ ነግቶ በመሸ ቁጥር እንግዲህ 60 ሺህም 40 ሺህም ሊጨምርባችሁ ይችላል የቤታችሁ ዋጋ ላይ። እናንተ ደግሞ ዋጋችሁ ወይም በየወሩ የምታገኙት ገንዘብ fixed ከሆነ ደግሞ በጣም አስቸጋሪ ነው። ስለዚህ አስቡበት ለማለት ያክል ነው። ይህን ይመስላል። ስለተመለከታችሁን ከልብ ነው የማመሰግነው። በሌላ ቪዲዮ ደግሞ እመጣለሁ። ተጨማሪ መረጃዎች ካሉ አካፍላችኋለሁ። ለዛሬ ግን ይቆየን። ቻው።